እግዚአብሔርን ስለዚህ ministry እጅግ አድርጌ አመሰግናለሁ። I'm honored በዚህ ስፍራ ላይ መጥቼ ላገለግል እግዚአብሔር በር ስለከፈተልኝ፣ በ prophet ልብ ውስጥ ደግሞ ስፍራን እግዚአብሔር ስለሰጠኝ፣ እግዚአብሔር ካስነሳቸው ታላላቅ ሰዎች መካከል ሆኖ ስላየሁት እግዚአብሔርን እባርከዋለሁ። ያመነ እስኪ ለእግዚአብሔር ክብር ያጨበጭባል። በእርሱ አገልግሎት ደግሞ ብዙዎች ይነሳሉ። To the point የሆኑ ሰዎች፣ በቃ ክብር ለኢየሱስ ይሁን። የማያወላውሉ፣ የሚፈልጉትን የሚያደርጉትን የሚያውቁ፣ ማንም ሊበርዝባቸው የማይችል፣ በቃ ይሄ ይሄ ተሰጥቶኛል ብለው የሚሮጡ፣ በኢየሱስ ስም ይሄን መንፈስ ተካፈሉ። ክብር ለጌታ ይሁን። አሜን ነው። የሚሰራባችሁ ደግሞ በዚህ ቤት ውስጥ ያለውን መንፈስ honor ስታደርጉ ነው። እና እግዚአብሔርን በዚህ ቤት ስላለው መንፈስ ክብር እንሰጣለን። ሁላችንም ክብር ለኢየሱስ ይሁን። Praise God። ዕብራውያን ምዕራፍ 4 ላይ አንድ ክፍል አለ። ከዛ ጥቂት ነገሮችን ከተናገርኩ በኋላ አንድ ነገር ካስጨበጥኩኝ በቂ ነው እና ያንን ይዛችሁ ከሄዳችሁ የሚሰራ ነገር ስለሆነ ይሰራባችኋል። ሮሜ ምዕራፍ 4 ቁጥር 11 እና 12፣ ከዛ ወደ ታች እንወርዳለን። ብዙ ነገሮች ነው ያሉት፣ ግን ጥቂት ነገሮችን እናገራለሁ። ክብር ለኢየሱስ ይሁን። ይህንን ክፍል ካነበብኩ በኋላ ከዛ ላይ አርዕስት እሰጣችኋለሁ። በዛ መሰረት የሚሆን ነገር አለ። አሜን። ስለ አብርሃም ነው የሚናገረው። እንዴት እንደተቆጠረለት ነው የሚናገረው። መቼ እንደተቆጠረለት ይናገራል። የተቆጠረለት ደግሞ ለራሱ ብቻ ሳይሆን ለሁለት የተለያዩ፣ ለተገረዘና ላልተገረዘ እንደሆነ ይናገራል። በአብርሃም ላይ የነበረው መንፈስ ኪዳን ያላቸውንም ሰዎች ኪዳን የሌላቸውንም ሰዎች የጠቀለለ ጠቅላይ መንፈስ ነው። እስኪ አሜን ልስማ። ሃሌሉያ። አብርሃም እንደዛ አይነት ሰው ነው እና አብርሃምን በለየት ባለ መንገድ ታዩት አይ ነው ለምዳችሁታል። ግን አብርሃም የተለየ ሰው ነው ማለት real የሆነ ሰው ነው እና በዛ ውስጥ ያለውን ነገር እኛ ደግሞ የታዘዝነው ነገር አለ። ያንን መንፈስ እንካፈላለን። ክብር ለኢየሱስ ይሁን። ሳይገረዝም በነበረው እምነት ይላል። አብርሃም ሳይገረዝ በነበረው እምነት። ይሄ እምነት የነበረው መቼ ነው? ከመገረዝ በፊት። ሃሌሉያ አሜን። እስኪ ከመገረዝ በፊት በሉላችሁ። ያ ማለት ምን ነው? Before the law ማለት ነው። Before the law፣ ከህግ በፊት አብርሃም ላይ እምነት ነበረበት። እንዴት እንዴ? ምክንያቱም መጽሐፍ ቅዱስ እምነት ከመስማት ነው ይላል። የሚሰማ የተጻፈ record የሆነ ነገር የለም። ይሄ ሰውዬ ግን ከመገረዙ በፊት፣ ከህግ በፊት እምነት ነበረው። ክብር ለኢየሱስ ይሁን። አስምሩበት እስኪ፣ እምነት በሉላችሁ። እሺ፣ እምነት ያገኘው የጽድቅ ማህተም የሆነ የመገረዝ ምልክት ተቀበለ ይላል። ምልክቱን ተቀበለ። እምነት ነበረው፣ ግን መገረዝ just ምልክቱ ነው። ልክ ዳግም ልደት ምልክት ነው የእምነት፣ by the way አይቀዳደም። ገብቷ ሰው ሲያምን ምልክቱ ይሰጠዋል፣ አዲስ ፍጥረት ይሆናል። ዳግም መወለድ ምልክት ነው። የኛ የአማኞች አንድ ሰው በምንድን ነው የምታውቀው? ምልክት ተገርዟል ወይ? የልብ መገረዝ ማለት ዳግም መወለድ ማለት ነው። እና ሰው ሲያምን መጀመሪያ የሚከሰትበት ማህተም ነው፣ ምልክት ነው። Token ይባላል በእንግሊዝኛው። Praise God። እስኪ ታትሜያለሁ በሉላችሁ። ተቀበለ ይላል። ይህም እርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው ይላል። ምን አለ? እንትን range ኡ ጠባብ አይደለም፣ ሰፋ ያለ ነው። ለተገረዙም ነው። ይሄ የሆነበት ምክንያት እግዚአብሔር በጣም አዋቂ ነው። ከተገረዘ በኋላ ቢሆን ኖሮ እምነት ለአይሁድ ብቻ ነበር የሚሆነው እና እግዚአብሔር አዋቂ ስለሆነ የተቆጠረለት ከመገረዙ በፊት ነውና በዛን የሆነለት። ስለዚህ ምን አለ? ከመገረዝ በፊት ስለሆነለት ብሎ ነው የሚናገረው። ስለዚህም ለማያምኑ ሁሉ አባት እንዲሆን ነው ይላል። በኋላ አሳያችኋለሁ። ከዛ ቁጥር 12 ላይ ለተገረዙትም አባት እንዲሆን ይላል። ቀጥሎ ደግሞ ዳግም ለተወለዱትም፣ እስኪ አሜን። Old እና New Testament። ይኸውም ለተገረዙ ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረው፣ ሃሌሉያ፣ እስኪ ሳይገረዝ በሉላችሁ፣ የነበረው የእምነቱን ፍለጋ ደግሞ ለሚከተሉ ነው ይላል። ዛሬ የእምነትን ፈለግ በሚል ነው የምናገር። እስኪ የእምነት ፈለግ በሉላችሁ። Footstep ማለት፣ ፈለግ ማለት ይኸውላችሁ according to ማለት ነው። ፈለግ ማለት አንድን ሰው ፈለጉን ተከተልክ ማለት በሚሄድበት አቅጣጫ መሄድ አይደለም። አይደለም። ፈለግ ማለት ኮቴውን የረገጠው መርገጥ ማለት ነው። ክብር ለኢየሱስ ይሁን። በኢየሱስም ዛሬ ይሄ ውስጣችሁ ይገባል። አብርሃም የእምነት አባት ስለሆነ የአብርሃምን ፈለግ መከተል አስፈላጊ ነው። ፈለግ ማለት footsteps ማለት ነው። በዚህ ሲሄድ በዚህ መሄድ አይደለም፣ ራሱ የረገጠውን በቃ መርገጥ ማለት ነው። ምክንያቱም በአብርሃም ላይ ያለ greatness፣ እስኪ ታላቅነት በሉላችሁ፣ ታላቅ ገናናነት ደግሞ ፈልጎት አይደለም፣ ሳይፈልገው፣ praise God፣ ሳይፈልገው እግዚአብሔር ምን አለው? "I will make your name great" አለው። ኢንስታግራም አልነበረም፣ ፌስቡክ አልነበረም፣ ቲቪ አልነበረም፣ ምንም ነገር አልነበረም። በሁለት በአሕዛብም በክርስቲያን ይኸውላችሁ ታላቅ የሆነ፣ ከስም ሁሉ ታላቅ የሆነ በሰው ዘንድ አብርሃም ነው። የዛሬ 6 ዓመት ሄድኩና እስራኤል ልጎበኝ የአብርሃምን መቃብር ያለበትና የሳራን ወሰዱኝ እና ጥቂት ኢትዮጵያውያን ነው እዛ ሄዱት አሉኝ። በወታደር ታጅቤ ነው የሄድኩት ቤተ እስራኤል ከሆኑት መካከልና ማንም ብዙ ሰው የማይሄድበት አሳያለሁ እና ሲሄድ የገባሁበት የፈረሰ ታንክ ምን የሚጠበቅ ነው እና በዚህ side ደግሞ እንደዚህ ቆብ ያደረጉ ናቸው። በዛኛው side ደግሞ ሌላ በር አለ፣ ግን ቤቱ አንድ ነው። ቤቱ አንድ ነው እና የአብርሃም መቃብር ያለበት ስፍራ ነው።
በዛ በኩል መግቢያ አለ፣ በዚህ በኩል መግቢያ አለ። እና በጣም ነው የገረመኝ influence ኡ። ለምንድን ነው ሁለት በር የሆነው ስላቸው አብርሃም የሁለቱም ነው አለ። አብርሃም ሁለቱም ነው claim የሚያደርጉት equally። እና አብርሃም እስላሞችም የኛ ነው ኢብራሂም ካሉ አይመለሱም፣ በፍጹም አይመለሱም። ይኸውላችሁ እንትኑ እንዲገባችሁ እኮ ብዬ ነው። እግዚአብሔር እኮ ነገር ሲያስቀምጥብህ አንተ አልፈህ እንኳን ያንተ ነገር አያልፍም። ሃሌሉያ። እና ምን ሆነ እዛ ስገባ ግራ ገባኝ። እንዴ ሁለት በር ለምን አስፈለገ? በአንድ በር ነበረ። እስላሞቹ ሳንጃ ይዘው እየገቡ Jewish ኦቹን እየዘለዘ ይወጣሉ። ምክንያቱም የእኛ territory ነው እያሉ ማስገዛት ጀመሩ አለ። ስለዚህ ለሁለቱም በር በሚመቻቸው በኩል ይህንን greatness ለመካፈል ማለት ነው፣ ታላቅነት ጋር ለመገናኘት። እየሰማችሁ ነው። ሬሳ ነው ምናምን አትበለኝ። ይኸውልህ እንደሱ አይደለም። Greatness እዛ ነበርኩኝ ብለው ለመናገር they honor that ክብር ከሞተም በኋላ። እና በሁለት በር ነው የሚከፈለው። እዚህ Jewish ኡ እንዲህ እንዲህ እያለ ያመልካል፣ እነዛ ደግሞ ኢብራሂም ይላሉ። እዛ ምን ልላችሁ ፈልጌ ነው፣ አብርሃም ሳይፈልገው እኮ ነው የምላችሁ፣ ሳይፈልገው ታላቅ ልሁን ብሎ እኮ አይደለም፣ ታላቅ ልሁን ብሎ ሳይሆን ታዞ፣ እስኪ ታዞ በሉ እስኪ። መታዘዝ ታላቅነት ውስጥ ያስገባሃል። እና እግዚአብሔር ማን ምን ማለት እግዚአብሔር ራሱ ምን አለ? "I will make your name great" አለ። Mediocrat ቢለው እቀበል ነበር። "I will make your name mediocre." የኔ ስም ራሱ እንደው መንፈስ እንኳን ባይኖርብኝ ስሜ ራሱ mediocrat አይደለም። በየሰዓቱ ስምህን ማን ይሉኛል ፓስፖርቴን ይዞ። ምክንያቱም ሜሮን ብሎ ወንድ የለም ኢትዮጵያ አካባቢ። ገብቷችኋል? ገብቷችኋል ወይ? እየሰማችሁ ነው? ለማቆላመጥም አይመችም። Anyway ግን I love my name፣ ምክንያቱም እግዚአብሔር ይህንን ስም ይሰራበታል። ሃሌሉያ ሃሌሉያ። እስኪ አንድ ሰው ጮክና ስምህን ታላቅ አደርገዋለሁ በሉ እስኪ።
ይሄ ሰውዬ
ተራ የሆነ ሰው ነው። እምብዛም የነበረ ሰው ነው። የማይታወቅ አምላክ የሚያገለግል ሰው ነው። አይገርማችሁም? እግዚአብሔር በ box ውስጥ አታስቀምጡም። ድምፅ ሰማ ይላል። ድምፅ ሰማ ይላል። ከዛ ጊዜ በኋላ እግዚአብሔር ራሱ ምን አለ? "Don't worry" አለው። "I will make your name great" አለውና ነገስታት ደግሞ አንተ ብቻ ከነገስታት ራሱ ከአንተ ይወጣሉ አለ። አሜን ነው። ሃሌሉያ። Spiritually prosper ያደረጉ የኪዳን ልጆች የወጡት በሱ ነው። በስብ ይሄ የምድርን ስብ ይሄ oil ኡን የጠገቡ almost በቃ የወጡት ከአብርሃም ነው። ለምንድን ነው ካላችሁ አብርሃም የተለየ ሰው ነው። ስለዚህ መጽሐፍ ቅዱስ ምን ይላል? ዝም ብለህ አታመናፍስ። ከሕግም በፊት ሁን ከሕግም በኋላ ሁን። ከሕግ በኋላ ያለውን በሕግ ውስጥ ሳይሆን ከሕግ በፊት ምንድን ነው መሰላችሁ? አንድ አሰራር እየሰበረ ነው። እዚህ ጋር ጳውሎስ ሲናገር እየሰበረ ነው እና የነበረውን የአብርሃምን እምነት ፈለግ ተከታዮች ናችሁ ይላል እና ስለዛ ጥቂት ነገሮችን እናገራለሁ። ክብር ለኢየሱስ ይሁን። አሜን ልስማ። ስለዚህ አብርሃም ልዩ ያደረገው የተለየ መልአክ ወይም ቅዱስ ስለነበረ አይደለም። መጽሐፍ ቅዱስ እንዲያውም ዕብራውያን ጸሐፊ አብርሃም የተባለው ሰው ብሎ አስቀምጦልናል። አንብባችሁታል? ዕብራውያን 11 ላይ እየሰማችሁ ነው። አብርሃም የተባለው ሰው ብሎ ስለሱ ነግሮናል። ሮሜ ምዕራፍ 11 ቁጥር 15 ላይ እንደዛ። ጊዜ ስለሌለ ጥቅስ ስላላበዛ ብዬ ነው። ግን አንድ ነገር ላስቀምጥላችሁ ፈልጋለሁ። የአብርሃምን ፈለግ መከተል፣ how do you follow the footsteps of Abraham? ክብር ለኢየሱስ ይሁን። አሜን ልስማ። Influence ኣችን ከፍተኛ የሚያደርገው አሁን የምናገረው ነገር ማስኬድ ከቻላችሁ በጣም በጣም influential ትሆናላችሁ። እምብዛም እንዳትሆኑ እኮ ነው። እየሰማችሁ ነው። እና የእሱን footsteps እንድትከተሉ ነው አለ። ምንድን ነው የአብርሃም footstep ወይም ደግሞ ፈለግን የእሱ የምንከተለው እንዴት ነው ብለን ስንል አብርሃም የእምነት አባት ነው አይደለም? አሜን ነው ወይ? ምን ማለት ነው? ለአብርሃም አብርሃም በሄደበት መንገድ ከሄድክ አንድ አይነት ሰው አትሆንም እያለ ነው። እንዴት ነው የሄደው ነው ችግሩ። ምን መሰላችሁ? የአብርሃምን ፈለግ አይደለም የምንከተለው። የእምነት አስተማሪዎች፣ እምነት የምናምን፣ እምነት የምንከተል፣ ስለ እምነት የምንጮህ ልንሆን እንችላለን። ግን ፈለጉን ካልተከተልን የእሱ አይነት influence ውስጥ የምንገባ አይደለን። እየሰማችሁ ነው? እስኪ የአብርሃምን ፈለግ እከተላለሁ በሉ። Say it out loud እስኪ በሉላችሁ። ምን ማለት ነው የአብርሃምን ፈለግ መከተል ብላችሁ ስትሉ መጽሐፍ ቅዱስ ኢያሱ ላይ ከሙሴ ጋር እንዳለው ከአንተ ጋር እሆናለሁና ልክ ለሙሴ የጻፍኩትን የሕግ መጽሐፍ according to it's written እንደተጻፈው፣ which means step ኡን ተከትለህ ከሄድክ ስኬታማ ትሆናለህ። አሜን። ዘፍጥረት ምዕራፍ 12 አንድ ፈጠን ብለን እንሄዳለን። እሱ መነበብ ስላለበት ቁጥር 12 ላይ አብርሃምን እግዚአብሔር ሲጠራው እግዚአብሔርን አብርሃምን አለው፣ ከሀገርህ፣ እስኪ ከሀገርህ በሉላችሁ፣ ከዘመዶችህ፣ which means አገርህ፣ ዘመዶችህ፣ just normal life ን ተደላድለህ እየኖርክ ነው ያለው። ከአባት ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ግን አላሳየውም። እየሰማችሁ ነው? ምን አይነት እምነት ነው? ካላየው የምትሉ ሰዎች ይኸውላችሁ እምነት ማየት አይደለም። ወደ ማሳየህ ብሎታል። እንቅስቃሴ ጀምሯል። እሱ ምን አይነት በኢየሱስ ስም ይሄ መንፈስ ይግባባቸው። ወደ ማሳየህ ስለው ነው ወይ አላሳየው። ምን መጽሐፍ ቅዱስ ዕብራውያን ጸሐፊ ይሄ ሰው ምን አለ? ወዴት እንደሚሄድ ሳያውቅ ወጣ ነው የሚለው። አያችሁ፣ የተለየ ነው። ቆይ GPS አልነበረም ያን ጊዜ፣ blueprint አልሰጠውም። ውጣ የሚል ቃል ብቻ ነው የሰማው። ይኸውላችሁ there is a spirit of faith and a principle of faith። እየሰማችሁ ነው? የእምነት መርህ አለ። የእምነት መርህ ብቻ ከሄድክ ትደርቃለህ። እየሰማችሁ ነው? የእምነት ደግሞ መንፈስ አለ። የእምነት መርህ አይቀድምም፣ ቀድሞ አያውቅም። ግን በጣም አስፈላጊ ነው። ምክንያቱም ስኬትህን sustainable ያደርገዋል፣ የማይናወጥ ያደርገዋል። ግን ከእምነት መርህ መጀመር አትችልም። ምክንያቱም የእምነት መርህ አንተን ለመመስረት የመጣ ነው። አብርሃም ያመነው ይኸውላችሁ ምንም አይነት መጽሐፍ ሳይጻፍለት ነው። እየሰማችሁ ነው ወይ? መጽሐፍ የሚባል ነገር የለም፣ ጥቅስ የለም፣ 66 መጽሐፍ የለም፣ 27 የሚባል ነገር የለም። Even ሐዋርያቶች ምንም አይነት የእምነት እጥረት አልነበረባቸውም። ምንም በመልእክቶች ላይ እምነት ይኑራቸው የሚል አንድም አታገኙም። ከ transition ላይ ከሉቃስ፣ ማርቆስ፣ ማቴዎስ እና ዮሐንስ ውጪ፣ ከዛ ውጪ እምነት ይኑር የሚል አንድም እምነት ጎደለ የሚል የለም። እምነት አላችሁ ብሎ ከዛ በእምነታችሁ ኑሩ የሚለው መልእክቶችን ስታነቡ እየሰማችሁ ነው። ለዚህ ነው አማኝ መጀመሪያ ማንበብ ካለበት የሚያነበው ወንጌላትን ሳይሆን አሁን ለመኖር ኑሮ እንዲቀየር mediocre እንዳይሆን ማንበብ ያለበት፣ በብዛት ማንበብ ያለበት የትኛው ነው ካላችሁ መልእክቶችን ነው። ምክንያቱም መልእክቶች በመርህ የተመሩ ናቸው፣ የተሞሉ ናቸው። ይህንን ላስረዳችሁ ነው። ይኸውላችሁ በምናያቸው የእምነት ሰዎች በሙሉ ይኸውላችሁ ያደረጉትን ተአምራት፣ ነገስታትን ድል እንደነሱና የተለያየ ነገር የጻፈላችሁ ሰዎች በአዲስ ኪዳን እንኳን ይሄ አዲስ ኪዳን ተጠርዞ፣ አዲስ ኪዳኑ ብቻ ተጠርዞ በአማኞች እጅ እስኪገባ ድረስ 102 ዓመት ነው የፈጀው። ግን እነዚህ ሰዎች በእምነት ይመላለሱ ነበር። ምክንያቱም በደንብ ስሙኝ፣ እምነት በመጀመሪያ መንፈስ ነው። እየሰማችሁ ነው? እየሰማችሁ ነው ወይ? እዚህ በቃ ጫካ ውስጥ ያለው ገበሬ ሰምቶ ታምር ሲያደርግ ተነስና ተመላለስም ጥቅስ አያውቅም፣ ዕብራውያንን አያውቅም፣ ሉቃስን አያውቅም፣ ማርቆስን አያውቅም። Concordance አይደለም፣ ግን የሆነው ነገር ድምፅ ይሰማና አንድ ጊዜ በቃ በኃይል ሲያገለግል ታዩታላችሁ። እምነት ከመርህ አይደለም የሚጀምረው፣ ከመንፈስ ነው የሚጀምረው። በዚህ ቤት ደግሞ መንፈስ አለ። ተቀብያለሁ በሉ እስኪ ሁላችሁ። እኔ አሁን ያለኝ እውቀት ምንም አልነበረኝም ተአምር ሳደርግ፣ ግን አይ እግዚአብሔርን እሰማ ነበር። ማቴዎስ ወንጌል 28 ይሁን 18 ምዕራፍ እንዳለ አለ። አሁን በእንቅልፍ ልቤ ልነግርህ እችላለሁ፣ ግን እግዚአብሔር ይሰራብኝ ነበር። ሄላጣ ጫቃራ በኢየሱስ መንፈሱን ተቀበል፣ እካፈላለሁ በሉ እስኪ። ድርቆሽ የሚያደርግ መርህ ላይ ብቻ ስትሆን ነው። According to ላይ ብቻ ከሆን ድርቆሽ ነው የምትሆን፣ የሚሆን ነገር የለም። ከመገረዝ በፊት የነበረ እምነት ጽሕፈት የለም፣ ህግጋት የለም፣ ህግ የለም፣ ስርዓት የለም። ይኸውልህ እምነት የስርዓትን ህግ ሁሉ ይጥሳል። ኧረ ይጥሳል በሉ እስኪ። እምነት የመሬትን ስበት ይጥሳል። አይደለም እንዴ? ተቃራኒ ነው። ሰው የነብዩ ትዝ ይላችኋል። እንትኑ ሲወድቅበት ምንድን ነው ጣል ያለው? ተቃራኒ ነው፣ የሚጥስ ነው። ገብቷችኋል? እየሰማችሁ ነው? ይኸውላችሁ ሰዎች ብዙውን ጊዜ ይኸውላችሁ ድርቆሽ ውስጥ ይሆናል። ድርቅርቅርቅ የሚሉት ምንድነው? መንፈስ አልተካፈሉም። ይሄ አገልግሎት መንፈስ አለው። Prophet ይኸውልህ ምንም አንተ መንፈሱን ይዛል፣ በቂ ነው። መንፈሱን ከያዝክ ክስተቶች ይሆናል። ክስተት ይመጣል፣ በኢየሱስ ይሆናል። ኤይ አላባር ልክ በ14 ዓመቴን ጌታን ካወቅኩኝ በኋላ supernaturally ጌታ intervene አደረገ። እንደው ለማመናፈስ ምናምን ሳይሆን ጌታ ተገለጠልኝ። ባጭሩ 14 ዓመት boarding school አስራ ስንት አልጋ ተደርድሮ እየጸለይኩኝ በቃ የሆነ supernatural ነገር በምስክር ፊት ተገለጠልኝ። ከዛ በኋላ መንፈስ ነካኝ። ጥሪዬን የተቀበልኩት ያን ጊዜ ነው እና ገመድ ከላይ ሲወርድ አየሁኝ። ምን እንደሆነ አላውቅም፣ ግን ጥሪ እንደሆነ አውቃለሁ። ክብር ለኢየሱስ ይሁን። ያንን ከያዝኩ በኋላ ጥቅስ አላውቅም። ይኸውላችሁ የሰበኳቸው ስብከቶች ትዝ ሁሉ አይለኝም፣ ግን ይኸውላችሁ የማይሆን ነገር የለም። መንፈስ ስለነበረብኝ አጭር እግር ይረዝማል።
የማይሰሙ ሰዎች እኔ ያጋነንኩ ከእንቅልፍ የተነስቼ እዚህ ላንጋ ነው ሄጄ ከእንቅልፍ የተነስቼ ኪንግ የሚባል ናና ይሄ ሰው እያስተናጋጅ ነው፣ ጆሮ አይሰማም። ከእንቅልፍ አይደለም በእግዚአብሔር ላይ፣ በእኔ ላይ ራሱ በእኔ ላይ ባለው የፈውስ ቅባት ኪንግ የሚባል ጓደኛ አለኝ። አሁን እዚህ ነው ያለው። እሱ ራሱ confidence እና ጸልይለት አለኝ እና ስጸልይለት እየሮጠ ጠፋ። ምክንያቱም ለመጀመሪያ ጊዜ ነው የሰማው። ለምን ካላችሁ ጥቅስ አላውቅም፣ መርህ አላውቅም። አሁን እንደምታዩት የእንቅስቃሴ የምናምን እንቅስቃሴ የሚባል ነገር አላውቅም፣ ግን መንፈስ ገብቶብኛል። በአንድ ሰው ዛሬ መንፈስ ይገባበታል። አንድ ሰው ዛሬ ከእግዚአብሔር ይሰማል። አንድ ሰው ዛሬ ይኸውላችሁ ከመንፈስ ዓለም ይገናኛል። ሰው በመጀመሪያ ከዚህ መጽሐፍ ጋር ከመገናኘቱ በፊት ከመንፈስ ዓለም ጋር መገናኘት አለበት። ከመንፈስ ዓለም ጋር የተገናኘሁት በ14 ዓመቴ ነው። ከዛ ጊዜ በኋላ ለዝዤ ፈዝዤ ደንዝዤ አላውቅም። ሁሉ ነገር ልትወስድ ትችላለህ፣ ግን መንፈስን አትወስድም። በእኔ ውስጥ ጠንካራ መንፈስ አለ። በእኔ ውስጥ የፈውስ መንፈስ አለ። በእኔ ውስጥ ሰዎችን የሚያበለጽግ መንፈስ አለ። በእኔ ውስጥ ከፍ የሚያደርግ መንፈስ አለ። በኢየሱስ ስም ተቀበለው። መንፈስ በጣም አስፈላጊ ነው። ምድሪቷን በትምህርታቸው አወኳት የሚል ቃል አለ። ግን ይኸውላችሁ ጥራዝ አልነበራቸውም። ጥራዝ አልነበራቸው። መጽሐፍ ሲናገር ኢየሩሳሌምን ይላል። ይሄ እንትን ሞጆል የላቸውም፣ ማስተማሪያም አልነበራቸውም። ምንም ነገር የላቸውም። ዝም ብሎ መንፈስ ነው፣ ጥቅስ የላቸውም። እኛ እኮ ብዙ እናጣቅሰዋለን። ከ J 3:16 ጀምረን እስከ ዘርአይ ድረስ እናጣቅሳለን። Sometimes nothing will happen። ለምን? መጀመሪያ መንፈሱን አልተካፈልንም። ይኸውላችሁ እኔ መጽሐፍ በጣም ነው የማነበው። ሳነብ ግን መንፈስ የሌለው መጽሐፍ ፒው ነው የማደርገው። እየሰማችሁ ነው። ከመጽሐፍ ውስጥ ራሱ መንፈስ እካፈላለሁ፣ ይሸተኛል። Understanding the Anointing የሚል መጽሐፍ እያነበብኩኝ ቅባት ቅባት ይሸተኛል። በቃ ለምን መሰለህ? ከጽሁፉ አልፌ እንግሊዝኛ እንዲሁም ያኔ ምንም ሀባ ብዙ አይደለም፣ ግን ተገናኙ ይሸተኛል። እያነበብኩት በቃ ሌላ መንፈስ ዓለም ውስጥ እገባለሁ። በኢየሱስ መንፈስ ተቀበሉ። እምነት የሚሰራው በመጀመሪያ የእምነትን መንፈስ ስትቀበል ብቻ ነው። የእምነት መንፈስ ደግሞ ሌላ አይደለም፣ መንፈስ ቅዱስ ይባላል። እንደ ይሁዳ አማኞች አትሁኑ። መንፈስ የሌላቸው ወይም የተቀሙ ይላቸዋል። መንፈስ የሌላቸው ብዙ ሰባኪዎች አሉ። መንፈስ የሌላቸው ብዙ ሰዎች አሉ። አፍዛ ደንግዝ ድንግርግር ተአምርን fake የሚያደርጉ እየሰማችሁ ነው። ይኸውልህ ሼልቫ ክራዲዮስ መንፈስ ካለብህ ጥላ ይሰራል፣ ቃልህ ይሰራል። ይኸውላችሁ መንፈስ ከሌለህ ምን ይሆናል? ተራና መደዴ ትሆናለህ። የሰዎችን ልምድ ለመድገም ትሄዳለህ። የሰማ ነው። አንድ አይነት እኔ በላ ከፈለጋችሁ ወገሩኝ። መንፈስ ከሌለ እኮ የራስህ style ሁሉ የለህም። ልክ እንደምትፈልገው ሰው ነው ሁሉ የምትቆረጠው። መንፈስ አስፈላጊ ነው። እኔ ከልቤ ነው የምነግራችሁ። እኔ ውስጥ የእምነት መንፈስ አለ በሉ እስኪ ሁላችሁ። ለዚህም ነው አንዱ ወንጌል ስላለን አይልም፣ አንዱ ጥቅስ ስላለን አይልም፣ አንዱ መልእክት ስላለን አይልም፣ አንዱ የእምነት መንፈስ ስላለን። እስኪ አሜን በሉ እስኪ። አንዱ የእምነት መንፈስ ስላለን ከመገረዝም በኋላ በመገረዝም በአዲስ ኪዳንም የተለያየ እምነት የለም፣ አንድ ነው። እሱም ከሱ ጠጥተናል። እስኪ በድፍረት በእኔ ውስጥ የእምነት መንፈስ አለ በሉ እስኪ። የእምነት መንፈስን በመጀመሪያ መከተል አለብህ፣ መቀበል አለብህ። ከዛ በኋላ ነው ሐዋርያው በርናባስ እኮ ጌታን ሲወድና በቅንነት ሲመላለስ ይላል አይደል መጽሐፍ ቅዱስ። ከዛ በመንፈስ ሲቀጣጠል፣ ቀዳሚው መቀጣጠል፣ ቀዳሚው መንደድ ነው። እየሰማኝ ነው? አይሰማ እየሰማኝ ነው። ሁለቱም ባልና ሚስቶች ያገኙትና የቀረው መርህ ነበረ። ከዛ ወስደው የጌታን መንገድ በበለጠ አሳዩት ይላል። እየሰማችሁ ነው። አያስፈልግም እያልኩ አይደለም፣ ግን ፈረስ ከጋሪው አይቀድምም፣ ጋሪ ይከተላል። ፈረስ it's force powerful የሚነዳ ነው። ያ መንፈስ ነው። እስኪ መንፈስ ብሉላችሁ። መንፈስ ካለ መርህ ይከተላል። አይሰማችሁኝ? ይኸውላችሁ መርህ መንፈስን ሊስብ አይችልም። መንፈስ ግን መርህን ይስባል፣ integrity ን ይስባል፣ holiness ን ይስባል። የላ ባህሪያ በኢየሱስ ስም መንፈስን ተቀበሉ። ጌታ ኢየሱስ ራሱ መጨረሻ ላይ ሲሄድ አያቸውና ከመሄዱ በፊት አለባቸውና መንፈስን ተቀበሉ።
ብሏቸው ሄደ። እየሰማችሁ ነው። ለዚህም ነው ይኸውላችሁ ታላላቅ ሰዎች የተነሱት በእምነት መንፈስ ነው። እየሰማችሁ ነው። እኔ እምነትን ካስተማርኩኝ የእምነት መንፈስ ያለበት ሰው ነኝ። እኔ ሼክላቫኒያስ እስኪ አሜን ልስማ፣ አሜን ልስማ። አይገርማችሁ? 102 ዓመት ጥቅስ የለም፣ ትምህርት የለም፣ ምንም አይነት ጽሁፍ የለም። ግን ይህ በቃ ትምህርት ይላል ደግሞ። እኔ እኮ ይኸውልህ መንፈስ የሌለበት ትምህርት ለውጥ አያመጣም። ምን ማለት ነው? አሜን ነው ወይ? ፈውስ አያመጣም፣ አይመሰረታችሁም፣ ቅድስናን አያመጣም፣ righteousness ን establish አያደርጋችሁ፣ እየሰማችሁ የተለያችሁ አያደርጋችሁ። Spirit of excellence የለበትም። አሜን ነው ወይ? መጀመሪያ ማግኘት ያለባችሁ ብዙ ወጣቶች ነው መጀመሪያ መገናኘት ያለባችሁ ከመንፈስ ጋር ነው። በኢየሱስ ስም የእምነት መንፈስ ያገኛችሁ። ስለ አብርሃም footstep መናገር አልቻልኩም፣ ግን የመጀመሪያው step ኡ ሕግ አልነበረም። የመጀመሪያው step ኡ አስተምህሮት አልነበረም። አብርሃም የተባለው ሰው እንደተባለው ወጣ ይላል። እንደተባለው የሚለው ጽሁፍ አይደለም፣ ድምፅ ነው። ድምፅ ነው። By the way እምነት ከጥቅስ አይመጣም፣ ከድምፅ ነው የሚመጣው። እየሰማችሁ ነው። ለዚህም ነው ጌታ ኢየሱስ ክርስቶስ ትምህርት ስላልነበረ whatever you believe። ችግራችን ምን መሰላችሁ? እግዚአብሔርን በጥቅስ ውስጥ እግዚአብሔር ራሱ ካለ መጽሐፍ በላይ ነው፣ ግን ያለውን መጽሐፍ አይሽርም። እየሰማችሁ ነው? እየሰማችሁ ነው? ግን እግዚአብሔርን እዛ ውስጥ ልታስቀምጠው አትችልም። እሱ ወጥቷል። እሱ አንተ ነህ እዛ ውስጥ መሆን ያለብህ። እሱ ከዛ በላይ ነው፣ አጻፊ ነው እሱ። ከኔ ጋር ናችሁ ሁላችሁ። ግን እግዚአብሔርን እዛ ውስጥ አታስቀምጠውም። ሰዎችን የሚያጣላው የሚያናክሰው ምን ነው? ጥቅስ እኮ ነው። በጣም የምትወደውን ሰው እኔ እንደተረዳሁት ካልተረዳ ብሎ ይጣልሃል። ከኛ ወገን አይደለም፣ ከኛ denomination አይደለም፣ እንደኛ አይደለም የምትፈውሰው፣ አትፈውስ ይልሃል። ግን ከሰው ጋር እኔ የምፈልገው መንፈስ መካፈል ነው። ቅን የሆነ መንፈስ፣ የዋህ የሆነ መንፈስ፣ ንጹህ የሆነ መንፈስ። እስኪ አሜን ልስማ። ሼልቫኒያስ አሜን ልስማ። Receive the Spirit። መንፈስን ተቀበሉ። ይሄ ቤት የመንፈስ ቤት ነው። ሃሌሉያ! መንፈስ በእኔ ላይ አለ በሉ እስኪ ሁላችሁ። የመጀመሪያ የአብርሃም ድምፅ ነው የሰማው። ድምፅ which means audible የሆነ voice ሊሆን ይችላል፣ በ intuition ሊሆን ይችላል። እግዚአብሔርን ሰማና እንዳለው ወጣ ነው የሚለው። እየሰማችሁ ነው? It's okay, it's okay። መንፈስ እያለፈ ስለሆነ ይሄው ነው። ክብር ለኢየሱስ ይሁን። እስኪ መንፈስ ብላችሁ ጩሁ። Spirit ነው የሚያስፈልግ። ይኸውልህ ሼልቫ ካርሎቫሪ የተለየ ሰው መሆን ካለብህ የምትጀምረው ይኸውልህ ከፈረሱ ነው። Spirit የሚባለው world አለ። By the way ስብከት አይቀድምም። ስብከት አይደለም የሚቀድመው። የእግዚአብሔር መንፈስ በእኔ ላይ ነው ካለ በኋላ ቀጥሎ ስብከት አይደለም ድርጊት ነው የሚቀጥለው። መንፈስ ሲመጣብህ ወደ ድርጊት ውስጥ ያስገባል። ትፈውሳለህ፣ ትናገራለህ፣ ታጸናለህ፣ ታንቀሳቅሳለህ። መንፈስ በእኔ ላይ አለ በሉ እስኪ ሁላችሁ። የእግዚአብሔር መንፈስ በእኔ ላይ ነው። ለድሆች ወንጌል ለታወሩት ፕሮቫካሽ ይኸውላችሁ unction for function ይሉታል ነጮች። ቅባት ለወሬ ሳይሆን ለስራ ነው። እስኪ function በሉ እስኪ ሁላችሁ። Unction ማለት በእንግሊዝኛ ቅባት ማለት if you have an unction ቅባት ሁሌ ሰራተኛ ነው፣ function አለው፣ ይሰራል በሉ እስኪ ሁላችሁ። ስትዘምር ይሰራል፣ ስታቀነቅን ይሰራል፣ ስትደንስ ይሰራል፣ ስትንቀሳቀስ ይሰራል። በኢየሱስ መንፈስ ተቀበል። ዛሬ እግዚአብሔር ያለኝ ይኸውልህ የአብርሃም ፈለግ የመጀመሪያው የመስማት ፈለግ ነው። የትም ሁን እግዚአብሔርን ስማ። እግዚአብሔርን ሰምቶ በመጀመሪያ ያንን ድምፅ ከዘመዶቹ ከምኖቹ ወጣና መጽሐፍ ቅዱስ ወደማያውቀው without knowing ይላል። ወዴት እንደሚሄድ ሳያውቅ ወጣ ይላል። አንደኛው translation ምን ይለናል መሰላችሁ? ወደ foreign land ወጣ ይለናል። እስኪ መንፈስ በሉላችሁ በእኔ ላይ ነው በሉ እስኪ። የትኛውም ስፍራ ቅባት የሚል ካለ ለ አለ purpose አለ። Purposeless የሆነ ቅባት፣ ቁጭ በሉ የሆነ ቅባት ቁጭ አለ በቃ ምንም ዝም ብሎ ወሬ ብቻ የሚያበዛ። ቀብቶኛል ካለ በኋላ ለ እስኪ አንድ ጮክ ለ በል። ከተቀባ ለብልጽግና ነው። ከተቀባ ለፈውስ ነው። ከተቀባ በጥሰ ለመውጣት ለ ብለች እስኪ Anointing has purpose። ቅባት ዓላማ አለው። የቅባቱ ዓላማ ይግባብህ። ከተማን ይቆጣጠራል፣ ሰዎችን ይቆጣጠራል፣ አገርን ይቆጣጠራል፣ ፋይናንስን ይቆጣጠራል። ቅባት ለስራ ነው። መጽሐፍ እምነት ከጥቅስ ይመጣል አይደለም የሚለው፣ ከድምፅ ይመጣል ነው የሚለው። ድምፅ አለ ወይ ነው ዋናው። ምድሪቷን ያንቀጠቀጠው ድምፅ ነው። ኤልያስ ድምፅ ነው የመጣለት። አብርሃም ድምፅ ነው የመጣለት። ሼክራቫዲያስ፣ ዛሬ ድምፅ የሚመጣለት ሰው አለ። አቅጣጫ የሚለውጥ ሰው አለ። ከምብዛም ህይወት የሚወጣ ሰው አለ። ላይ ላይ መንፈስ መጥቷል። ተቀበል፣ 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 ተቀበል። በኢየሱስም ተቀበል። ዛሬ ስለ መርህ ሳይሆን ስለ መንፈስ ነው እየተናገርኩ ያለሁት። መንፈስ የተቀማ አትሆንም። ቅባት ለስራ ነው ብላችሁ ጩሁ እስኪ። የማይሰራ ቅባት ምን ያደርግልሃል? ጭቅጭቅ፣ ንትርክ፣ ድርድር። በእኔ ላይ ቅባት አለ በሉ እስኪ። የእግዚአብሔር መንፈስ በእኔ ላይ ነው በሉ እስኪ ሁላችሁ። የእግዚአብሔር መንፈስ በአንተ ላይ ከሆነ ድምፅ ትሰማለህ፣ ድምፅ ትሰማለህ። ይሄ ሰው ዝም ብሎ ድምፅ ይሰማል። ለዛ ነው ያመለጠው። ድምፅ ይሰማል። ድምፅ ትሰማለህ። የሚለየ አስተምሮት ብቻ መሆን የለበት፣ መንፈስ ነው የሚለየ። እስኪ መንፈስ በሉላችሁ። By the way፣ እዚህ ሀገር ያለ መንጃ ፍቃድ መንዳት አትችሉም። አውቃለሁ፣ አውቃለሁ። ያለ መንጃ ፍቃድ የሚነዳ illegal ነው። ያለ ቅባት የሚያገለግልም እንደዛ ነው። ህገወጥ አገልጋይ ይባላል። እየሰማችሁ? ዤላ ባህሪያስ እግዚአብሔር ከህገ ወጥነት ነፃ ያውጣ። በዘልማድ የሚያገለግል ሰምቶ ሳይሆን እንትን አድርጎታል። እንዴ ነገ ወንበሩም አይነት፣ ሱፋችንም አይነት፣ ቁርጣችንም አይነት፣ አንድ አይነት፣ የምንቆረጠው ቁርጥ ራሱ፣ አካሄዳችን አይነት፣ ሰላምታችን አንድ አይነት። እንዴ ድምፅ መስማት አቁመናል እኮ ማለት ነው። ኤይ ድምፅ ከሰማ ይኸውልህ ሼክላቫኒ መጽሐፍ ሲናገር ንፋስ ወደ ፈለገው ይነፍሳል ነው የሚለው። ሰኞ ሰኞ ፕሮግራም የሚባል ነገር የለም። ሰኞ ትመጣለህ፣ ፕሮግራሙ የመንፈስ ቅዱስ ነው። ከፕሮግራም የሚያወጣ መንፈስ ይገባባል። የአብርሃም፣ ስሙኝ፣ ይህን የአብርሃም ፈለግ ከፕሮግራም የወጣ ነው። Imagine እስኪ ሜት ወደ ፈለገው፣ ወደ ነዳው፣ ወደ ሰማው፣ አብርሃምም እንደሰማው ወጣ ይላል። ወዴት ግን አያውቅም። Take steps of faith። እግዚአብሔርን ስትሰማ አንድ አይነት አትሆን። አንድ አይነት as usual። South Africa ውስጥ ብዙ ሰዎች ካፌ ሲገቡ ብዙዎቹ አበሾች ካፑቺኖ ነው የሚሉት። ካፑቺኖ እና ካፑቺኖ ካፑቺኖ እስኪ በሉ። እና ሁሌ ሴትዮዋ የአበሻ ከደስታ ምን ትፈልጋል? ካፑቺኖ ወይ ደግሞ appetizer፣ ካፑቺኖ፣ appetizer። እና አንድ የኛ ጓደኛ በጣም ለየት ያለ ነው። ከዛ ካፑቺኖ ስትለው ብስጭት አለ። ምክንያቱም መደዴ አይደለም ይሄ ሰው። ከዛ ጊዜ በኋላ እኔ እንዲሁም ካፑቺኖ አልጠጣም አለ። ክብር ለኢየሱስ ይሁን። ገና እሷ አዘዘችለት። ምክንያቱም የእኛ ሰው በሙሉ ሄዶ ወይ appetizer ነው የሚጠጣው ወይ ካፑቺኖ ነው። እንዲህ የ appetizer እና የካፑቺኖ መንፈስ ከላይ ላይ ይመታ። እንዴ አሁን እኮ predict እኮ ለማድረግ እንትን ያገለግላል the same ነው። እንዴ church ሰው እንዴት ይምጣ? አንድ ያውቀዋል፣ style ኡን ያውቀዋል። ምን በኢየሱስ መንፈስ ተቀበል። የአብርሃም steps ለየት ያለ፣ መጽሐፍ ቅዱስ ወደ ማያውቀው ይላል፣ foreign land። አንዳንዶቻችሁ ደባል ሆነ ተከራይተን የምትኖረው፣ ከዛ ትወጣና ለአንተ foreign ሁለት ክፍል ቤት foreign land ነው፣ አታውቀውም። ሁለት ክፍል ቤት foreign land ነው ለአንተ፣ የማይታወቅ ምድር ይባላል። ይኸውልህ አንዳንዶቻችሁ በመቶ ሺዎች ነው ያላችሁ፣ ሚሊዮን foreign land ነው ለአንተ። ሚሊዮን ከሩቅ ነው የምታየው፣ ግን ከድምፅ ስትሰማ ክብር ለኢየሱስ ይሁን፣ ወደ foreign land ትገባለህ። ገባው በለስ ገውላ ወደማይታወቅ ስፍራ የሚያስገባ መርህ አይደለም፣ መንፈስ ነው። መርህ አይደለም፣ መንፈስ ነው። Breakthrough የሚያመጣው መርህ አይደለም፣ መንፈስ ነው። መርህ ይመሰርታል። መንፈስ ግን ወደማይታወቅ፣ ዛሬ አንድ ሰው ወደማይታወቅ ነገር ውስጥ ይገባል። ወደማይታወቅ ብልጽግና፣ ወደማይታወቅ አሰራር፣ ወደማይታወቅ አስተምሮት፣ unpredictable፣ ከዘመድ ካፑቺኖና appetizer ከሚል መንፈስ ኤቅላቫ ጪቃሮጫ። አንዳንድ ሰዎች ይኸውልህ ከለመዳችሁ ትወጣላችሁ። አንዳንድ ሰፈር ሄዳል እዚህ አላውቅም። አንዳንድ ጊዜ ይኸውላችሁ እኔ ጥሩ ሰፈር ነው የምኖረው፣ ጥሩ ሰፈር፣ አሪፍ ሰፈር ነው። ግን አንዳንድ ሰፈር ስሄድ foreign land ነው። ወደ Christmas አካባቢ foreign land ነው ለእኔ፣ ፏ ፍንትው ያለ ይገርማል። እና እዛ አካባቢ መሄድ ደስ ይለኛል። ለምን? አሁን ያለሁበት እኮ ጥሩ ነው፣ ግን foreign land ያምረኛል። እምብዛም ከሆንክ ትኖራለህ፣ ችግር የለም፣ መኖር ችግር የለም፣ አልከለክልም። ያንተ ይሁን፣ እንደ እምነት ይሁንልህ ነው። እኔ እኮ ጭቅጭቅ እኮ የለም ችግሩ። እኔም እንደ እምነቴ ነው የምኖረው፣ አንተም እንደ እምነት ነው የምኖረው። ግን ድምፅ ሲመጣ ወደ foreign land ምንድን ነው ያንተ foreign land? ያልተለመደ ነገር ለአንተ ምንድን ነው? አብርሃም ከዘመዶቹ ውሃ ሲባል ውሃ ስንት ኪሎ ሜትር ነው ያውቃል። ትምህርት ቤት ያውቀዋል። አሁን ግን ውሃ ትምህርት ቤት ይኸውላችሁ መዘጋጃ የት እንደሆነ ያውቃል። የለመደው ነገር ዝም ብሎ ወጣ። በቃ ዝም ብሎ ወጣ። ሹ አብርሃምም የተባለ ሰው አለ፣ መልአክ አልነበረም። የለየው ግን ድምፅ ነው። የእምነትን መንፈስ የምትካፈለው በመስማት ነው። Now you will understand when I say faith comes by hearing. Now you understand. Faith does not come from the verse, it comes from the voice. አልሰማችሁኝም? ከአጣቃሽነት መንፈስ ውጣ። እየሰማችሁኝ ነው? ወደ መስማት ውስጥ ግባ። መንፈሳዊ ዓለም quote በማድረግ ሳይሆን በመስማት ነው። Tap into the spiritual realm። በመንፈሳዊ ዓለም ውስጥ ድምፅ አለ። ሰዓቱ አብቅቶልሃል ይለኛል። እኔም ወደ ካናዳ መብረር ስላለብኝ ይህን ጉባኤ ስለማከብር ነው የመጣሁት። ዛሬ ግን እነግራችኋለሁ፣ መንፈስን አካፍያችኋለሁ። ይሄ ሰው የሚያወራው ምንድን ነው ካላችሁኝ፣ የኔ ለማዳው ለ boarding school ነው የኖርኩት። ይኸውልህ እንዲሁ እምነት ምናምን ስል የሆነ ከሆነ አውሮፕላን ላይ ፈረስኩ እንዳይመስል boarding school የኔ ነው የሚለኝ ሰው የሌለኝ በደንብ ይግባ ገብቶሃል። እኔ የምሰብከው ነገር በላይ ላይ ስለሰራ የኔ ነው የሚለኝ ሰው በእኔ ላይ የሚናገር የለም። የኔ ነው የሚል ሰው የለም። I just grew up in boarding school። Boarding school አሳመርኩት መሰለኝ በእንግሊዝኛ። Orphanage ጉድፈያ ነው የሚባለው፣ ምንድን ነው የሚባለው? ይሄ ጉድፈቻ በቃ የሆኑ አሳዳጊዎች ጋር ነው ያደግኩት። ይኸውልህ መንፈስ ካገኘኝ በኋላ እኔ ራሴ አሳዳጊ ነኝ። አሁን ማልቫኪያስቶ I'm not joking. The last 8 years በጣም ብዙ ህፃናቶችን ነው በእኔ ministry የማሳድገው። እየሰማችሁ ነው? አይ ከተቀባይነት ወደ ሰጭነት እኔ የምልህ አይ ነው ያለበት። አንተ አልገባ አይ ፓስተር አንተ ካናዳ እኔ ወለ ከመኖ አንተ እዚህ ካናዳ ምናምን ዓለም እንደ እንትን እየዞር ከማገልገል በፊት ፒያሳ ውስጥ boarding school ውስጥ በአንድ ክፍል ውስጥ 15 ከ24 ሰው በሚኖርበት ኖር ያለው ይኸውልህ ምን ይሁን በመደዴ ኖር ያለው በጣም ነው የሚያስጠላው። ጎረምሳ ጎረምሳ የሚሸት ቤት ውስጥ ማለት ነው። እየሰማችሁ ነው። ካልሲን በጠዋት ካልተነሳ አንዱ ለብሶ ሊሄድ ይችላል። ይሄ real ነው። እና ስሰብክ እንደሆነ ከሆነ ነገር ላይ መጥቼ ከመሰ ለእኔ እንደ አሁን ሌላ አይደለም ጥቅስ አትፈ ለሜሮን የሰራው ለእኔ ይስራ ባለ ለሜሮን የሰራው ለእኔ በቃ አሁን ይኸውልህ ከመደድ ይኸውልህ አለ እኮ እኔ አልጠቅሰውም እና ያለህበት ነገር አይመስልም፣ ግን ይኸውልህ እግዚአብሔር ይኸውልህ ወደማይታወቅ ምድር ይሰድሃል። ደስ የሚለው አይነግርህ፣ ምክንያቱም የእሱ ጥገኛ እንድትሆን ነው። ሁሉን ከነገረ በቃኝ ነው የምትለው፣ ግን አንድ ስትፈውስ ሁለተኛውን ያሳያል። አንድ ስትራመድ ሌላውን ያሳያል። ወጣ የሚል ቃል አለ በኢየሱስም። እስኪ ወጣ በሉላችሁ። መንፈስ የሌለበት ሰው ወጣ ብሎ ነው የሚያነባው። ገብቷችኋል? አብርሃምም ወጣ ብሎ ነው የሚያነበው። መንፈስ ያለበት ሰው ግን ጠበቅ ያደርገዋል። ወጣ ይላል። በኢየሱስም ከለመድከው ስፍራ ትወጣለህ። ከከበበ ትወጣለህ። ከንግርት ትወጣለህ። የሀገር ክልል ይሄ ነው፣ ይሄ ብቻ ነው የሚፈቀድልህ፣ ከዚህ በላይ መበልጸግ አትችልም በሚለው በ Ethiopian level ሳይሆን በ international level የሚበለጽጉ ሰዎች ይታዩኛል። እኔ ትንቢት እናገራለሁ። በዚህ ቤተክርስቲያን ውስጥ በ international level፣ ሃሌሉያ፣ በ international level ደግሞ ይኸውልህ የጀመራቸው ያልጀመራቸው ሰዎች በ international level የሚነሱ ሰዎች አሉ። ውይ! ኧረረረረረረረረ! አንዳንዱ ይሄን ቢሆንልኝ ወደማይታየው ዓለም ዘመ ዘዴ መንዘር ዘር ማንዘር ደስ የሚለው ከዘር ማንዘሬ በሁሉ ነገር የመጀመሪያ የሆንኩ ነው። ወደማታውቀው ምድር ትገባለህ። ድምፅ ይመጣልሃል። ወደ foreign አሁን ይኸውላችሁ ወደ foreign ወደሆነ ለአንዳንዶቻችሁ አሜሪካ foreign ነው አታውቁት። ለአንዳንዶቻችሁ foreign የሆነ ነገር ያልተለማመድከው ሼክራቫዲያ እና መጽሐፍ ሲናገር ወጣ ይላል። ወጥቻለሁ ብለህ አስኪያዘ ዛሬ የመጣሁት መርህ ለማስተማር አይደለም፣ ግን መርህ ይመሰርታል። ሌላ ጊዜ ነው። መንፈስ ግን አካፍያለሁ። መንፈስን ተቀበል። የት ነው መሄድ የምትፈልገው? የሚያወጣ ቅባት ተቀበል። አንድ አይነት ሰው አትሆኑ።